ኢቢኤስ የሚባል ቻናል እንዳለ ደግሞ ታውቃላችኋ። ኢቢኤስ እስላም art ምናምን በሚል ስም ደግሞ እነሱም እዛው ያቦካሉ። ኢስላም እንዲህ art ምናምን ከሚሉት ነገር የጸዳ ነው። ገብቷችኋል አይደል? ከሰማይ የወረደ ነው። ከኛ የሚጠበቀው ምንድን ነው? መቀበል አይደል? ከሰማይ በወረደው ምን ይላሉ? ሱብሃንአላህ፣ መሐመድ አወል የተባለው ይሄ መንዙማ ባዩ ማለት ነው። በጣም የሽርክ መንዙማዎችን በቁጥር አንድነት ኢትዮጵያ ላይ ያሰራጨው ማለት ነው። እሱ ላፍቶ ሞል የሚባል እዚህ ሳር ቤት አካባቢ አዲስ አበባ ምን ተደረገ? ዝግጅት ተዘጋጀ። ኢቢኤስ ላይ ቀርቦ ነው። አሁን የሴትየዋንም ድምፅ አሰማችኋለሁ። ከዛ ምን ይላሉ የኢቢኤስ ጋዜጠኞች? ይሄን ኪነ ጥበብ እስቲ ያሬድ ሙዚቃ ቤት ደግሞ ወስደን ስለ መንዙማ ምን ይባላል ይላሉ። ኢትዮጵያዊ ነው ይደጋግሙታል። መንዙማ ኢትዮጵያዊ ነው። እኛ ኢትዮጵያውያን እኮ የራሳችንን ዝም ብለን ስለምናጣጥል እንጂ። ከዛ ይሄ ረዳት ፕሮፌሰር የሚባለው ሰውዬ ምን ይላል? መንዙማ ከአራቱ የኢትዮጵያ ቅኝቶች አይወጣም አለ። ዜማው ከአምባሰል፣ ከአንቺ ሆዬ፣ ከትዝታ፣ ከወሎ ቅኝት፣ ከባቲኮ አይወጣም አለ። ስሙት እናንተ። ጌታዬን የማመሰግነው አንዲት ቀን፣ ያው 10 ዓመት ሊሞላ ነው አይደል? ዳዕዋ መልቀቅ ሲጀመር አንዲት ቀን ውሸት ያለ ማስረጃ የተለቀቀ ነገር ሰምታችሁ ታውቃላችሁ? ጠላት የመሰከረው ነው ውሸት እንደሌለ ከኛ።
እንስማ በሚል የማምሻ ዝግጅትን ያዘጋጁትን አዘጋጆች አነጋግረን እንግዲህ የተለየ ነገር አይተናል ብዬ አስባለሁ። በነገራችን ላይ እንደዚህ በተወሰነ ቦታ የተከለሉ የኪነ ጥበብ ስራዎች እንደዚህ አይነት አጋጣሚ ተፈጥሮላቸው በይበልጥ እንዲወጡ ወደ ከተማችን ደግሞ ልዩ ፕሮግራም እንዲሆኑ እንመኛለን። ከዚህም አንጻር አዘጋጆቹን እናበረታታለን። ሌሎችም እንደዚህ አይነት ስራዎች እንዲሰሩ እንደው አንድ ምሳሌ ናቸው ብለን እንላለን። ከዚህ ጋር ተያይዞ ግን ስለ መንዙማ ካነሳን ላይቀር መንዙማ ከዜማ አንጻር የሙዚቃዊ ወይም ደግሞ ምቱ ምን አይነት ነው ብለን በአዲስ አበባ ዩኒቨርሲቲ ስር ያሬድ ሙዚቃ ትምህርት ቤት ሄደን ስለ ዜማው የተወሰነ መረጃ ማግኘት እንፈልጋለን እና ወደዛ እንሄዳለን። አብራችሁን እዛ ተጓዙና እዛ የምናገኘውን ነገር ተካፈሉ። ወደዛ
اللهم صل وسلم
መንዙማ ልክ እንደ ያሬዳዊ ዜማ ኢትዮጵያዊ ስልት ወይም ምት ብቻ ያለው ነው፣ የኢትዮጵያዊ አዘያዘም ይዘት ያለው ነው ይባላል እና እስቲ እሱ እንዴት ይገለጻል?
የመንዙማ እንደዚህ ዜማ በእርግጠኛነት በሌሎቹ ለምሳሌ ከኢትዮጵያ ውጭ ባሉ የእስልምና ሀገራት ውስጥ አለ ማለት አይቻልም። ይሄ እንዴት ነው መጠናት ያለበት ነገር ነው ብዬ አስባለሁ። እውነት ነው። ግን ከምንመለከተው ከእኛ ቅኝቶች ጋር አራቱ መሰረታዊ ቅኝቶች የምንላቸው አሉ። አንቺ ሆዬ፣ ባቲ፣ ትዝታ፣ አምባሰል ወይም ደግሞ ወሎ ቅኝት፣ ትዝታ ቅኝት የሚሉት ምናምን በእነሱ ላይ ተመስርተን ደግሞ ሌሎች ብዙ ቅኝቶች እንፈጥራለን። ግን ያው መነሻችን እነዚያ አራት የኢትዮጵያ መሰረታዊ ቅኝቶች ይህ እንዲያዝልኝ ይፈልጋሉ እና አሁን የመንዙማ ዜማዎችንም ስንመለከት ከነዛ ውጭ አይደሉም። ኢትዮጵያዊ መሰረት በደንብ አላቸው።
አላቸው። ግን ጥናት ይደረግባቸዋል። እንዴት ነው? በተለይ በእንደዚህ በትልቁ የሙዚቃ ጥበባችንን ዜማዎቻችንን በምናጠናበት ትምህርት ቤት ይጠኑ ከሆነ እነዚህ አይነት ያው ሀገር በቀል
መጠናት አለበት ብዬ አስባለሁ። በመንዙማ አኳያ ግን እስካሁን እዚህ የተደረገ ነገር የለም። እኛ በሃይማኖትም እንደዚህ በተለያዩ በብሔረሰቦች ስብጥርም ብዙ መልክ ያለን ስለሆነ ይሄ አንዱ የኛ የራሳችን የኢትዮጵያ ነገር ነው ብዬ ነው የማስበው።
እዚህ ጋር የሀጅ መሐመድ አወል ሀምዛን እንጉርጉሮች የተወሰኑትን እያዳመጥን
አንዱ ምንድን ነው አሁን እዚህ ጋር እኔ ከሰማኋቸው እዚህ ያዘጋጀሁት ነገር የኢትዮጵያ የምንላቸው ቅኝቶች ላይ ወይ የእኛ mode ኦች ላይ መሰረት አድርገው ነው የተሰሩት ብዬ የምናገርበት በአንዱ ዜማ ውስጥ አንድ mode ላይ ወይ ደግሞ አንድ ቅኝት ላይ ብቻ ተመርኩዞ አይደለም እና የበለጠ እሳቸው የዘማሪው የሚያደርጉት ምንድን ነው?
እኔ እንደሚመስለኝ ግምት ሊሆን ይችላል። በጣም በሚመሰጡበት ሰዓት በቃ ከፍ ወደ ሌላው እየለዋወጡ እየለዋወጡ እነዚህ mode ኦቹ ቅኝቶቹ እየለዋወጡ ብዙ ነገር እና ሊሉት ካሰቡት እና ሊያስተላልፉት ካሰቡት መልእክት አንጻሩ ላይ ይመስለኛል እና ጉርጉሯቸው ሌላው ሌላው ነገር ሁላ በጣም በጣም የሚመስጥ ነገር አለ።
ወደ ወደ ይቀያየራሉ።
اللهم صل على محمد، اللهم صل على محمد وآله وسلم عليه። ቢስሚላህ ብዬ ኪታቤን ልጀምር፣ ተውሒድ በሚሉት ፈን በሐበሽ ንግግር በጧትም በማታም።
እዚህ ጋር ተለውጧል። ለምሳሌ አሁን የመጀመሪያው እንደ መግቢያ ዋናው ርዕሰ ጉዳይ ከመጀመሪያቸው በፊት የተጠቀሙበት አሁን ቅድም እያየሁት ነው። ይህ እንግዲህ ከኢትዮጵያ mode ኦች ባቲ የምንለው ነው እና
አይበቃንም? ይበቃል። ወራዳው መንዙማ ዲን አይደለም አይደለም፣ የሽርክ ነው አይደለም። እዛው ይኸው አዝማሪዎች ሰፈር ሄደልን። ከዛ እነሱ በቅኝታቸው ምን አደረጉ? اللهم صل የሚለውን እውነተኛውን ሰለዋት አይደለም። እውነተኛው ሰለዋትማ የማንም መጫወቻ አላህም አያደርግብንም። እንደዚህ አላህ ይፈቅዳል እንዴ? አላህ አይፈቅድም። አልሐምዱሊላህ። በምን ያደርገዋል? በፒያኖ እያደረገ ይሄ የባቲ ቅኝት ነው አለ። شوف አይደለም እንትን ነው፣ ፒያኖ ነው። ቪዲዮ ላይ ፊት ለፊት አለ፣ ፒያኖ ነው። ፒያኖውን እየነካ ማለት ነው። ረዥም ነው፣ መቀጠል እንችል ነበር። ይቀጥልና ምን ያደርጋል? አሁን ደግሞ ከባቲ ወደ አምባሰል ሲገቡ ደግሞ ይልና አሁንም ደግሞ አሁን እዚህ ጋር የሽ beat ኡ ሲለወጥ ይላታል። እና በቃ ሳያውቁት እንዲህ ስሜት ውስጥ ሲገቡ የመለወጥ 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 ነገር ይላል። ኢባደላህ፣ ጥያቄው ሰዎች ይሄን ያህል ላሉበት መንገድ ምን ያደርጋሉ? ይታገላሉ፣ ይለፋሉ። አህባሾች ከአንድ ቴሌቪዥን ጣቢያ አልፈው ወደ ሁለተኛ ይሄን ቁም ነገር ብለው በየሬዲዮ በየምኑ። እናንተ የተውሂድ ሰራዊት ነው መሆን ያለባችሁ። ተውሂድን ማወቅ ከዛስ ለህዝብ ማሰራጨት፣ ሽርክን በአደባባይ ራቁቷን ማስቀረት፣ ተረከዝ ልጥባ እንደዚህ ልበል የሚሉ ሰዎችን ምን ማድረግ፣ ሽርክ እንደሆነ ነውር እንደሆነ ህዝብ እንዲያውቀው። አላፍር ብለው አይደል ሚሉሽን በሰማሽ ገበያ ባልወጣሽ አሉ። ቁርአንና ሐዲት ሚላቸውን ስላላወቁ ከኛ በኩል ጉድለት ስላለ እነሱ ዲን ይዘናል ብለው ካባ ለብሰው በአደባባይ ወጥተዋል። ከኛ ግን ምን ይጠበቃል? ቁርአንና ሐዲትን ሁጃን በአደባባይ ማቆም ከኛ ይጠበቃል። አላህ ምን አለ? እንደዚህ ሽርክ ላይ የወደቁ ሰዎች ሲሰሩ የነበሩት ስራ አሁን ዛሬም ያሉት የሽርክ መንዙማ የሚሉት ከነማን ጋር ስራቸው እንደሚቀራረብ አላህ ምን ይለናል? وما كان صلاتهم عند البيت إلا مكاء وتصدية። የመካ ሙሽሪኮች እኮ ካዕባ ዘንድ እኮ ስግደታቸው አልነበረም ፉጨትና ጭብጨባ ቢሆን እንጂ። አሁንም አላህ አላህ ሱብሃነላህ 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 አላህ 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 ድምፁ የምታጠፋው ልክ ይሄ ምንድን ነው aerobics ነው ምናምን የሚሉት ዘፈን አይታችሁ ከሆነ በቴሌቪዥን ሲከፈት ድምፁን ካጠፋችሁት አይደለም ይሄ ሰውን ያለቅሳላ። በብዛት ዘፈን ሰምቼ ተከዝኩ በጣም ተመቸኝ ምናምን ይላላ። እስቲ ካፌ ውስጥ የገባ ሰው ካለ ድምፁ የጠፋ ዝም ብሎ ምስሉ ብቻ የሚንቀሳቀስ ዘፋኞችን ስታዩ ወላሂ እንደ እብድ ያስቃችኋል። ማለት ምንድን ነው የሚሰራው ሰውየው እንዲህ ምናምን ይላሉ አይሉም ዘፋኞቹ። የሚያስቅ ተግባር ነው አይደለም? ልክ እነዚህም አላህ ምናምን የሚሉትን ድምፁን ስታጠፋው ዳንስ እየደነሱ ነው እንዴ የሚያስብለው እኮ። የሆነ ኩፍየት የለበሰ ሰው ጀለብያ ለብሶ የሚጨፍር በቃ የሆነ ሃይማኖት ሊመስል ይችላል እንዴ? ምክንያቱም ሃይማኖት አይጨፈርበትም። አላህ እያልክ እንዴት ትጨፍራለህ? አላህ ብለህ እንዴት ያስችልሃል? ለምሳሌ اللهم إني أسألك الجنة وأعوذ بك من النار አልኩኝ። ይሄ በፈለግከው ዓለም ላይ ባለ ቋንቋ ብትሄድ ሊያስደንስ የሚችል ቃል ነው ቃሉ። ለምን اللهم አላህ ሆይ إني እኔ እኮ أسألك الجنة ጀነትህን እለምንሃለሁ፣ وأعوذ بك ባንተ ደግሞ እጠበቃለሁ፣ من النار ከእሳት እጠበቃለሁ። ይሄ እንዴት ሊያስጨፍር ይችላል? እንዴት ሊያስጮህስ ይችላል? አያስጮህም አይደል? አላህ ምን አለ? فذوقوا العذاب እሳትን ቅመሷት፣ بما كنتم تكفرون ስትክዱ በነበራችሁት ይላቸዋል።
ኢባደላህ እንንቃ በተውሂድ ጉዳይ። ሽርክ ከፊሎች ምን የሚሉ አሉ? አንዴ ከተነሳ አይበቃም ወይ ይላሉ። የሚገርሙ ሰዎች እኮ ናቸው። ይኸው በ2013 እንዲህ አይነት ሽርክ በቴሌቪዥን ቻናሎች በልዩ ቪዲዮ ሰው በሚስብ ተራራ ላይ ሄደው nature ላይ ነው የሚቀረጹት። ልብ በል፣ እንደኛ እንዲህ ጠረጴዛው ደከም ባለ በምናምንም እንዳይመስልህ። እነሱ ሽርካቸውን እንዲህ ሊረጩ አልቆም ብለው ከዕለት ዕለት ይጥራሉ። እዚህ ጋር ደግሞ ሰዎች እንቅፋት ሆነውብህ በቃ እንደው አንዴ ሰው እንዳይሰለች ይሰልች። የሽርክ ሰዎች ይሰልቹ፣ የተውሂድ ሰዎች ምን ይሰለቻቸዋል? የተውሂድ ሰው ስለ ተውሂድ ሲነገር ይሰለቸዋል እንዴ? አላህ ምን አለ? وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة። እነዚያ በአኼራ የማያምኑ ሰዎች አላህ በብቸኝነት ሲወሳ ልባቸው ትጨነቃለች አለ። وإذا ذكر الله አላህ በብቸኝነት ሲወሳ اشمأزت ትጨነቃለች፣ قلوب ልቦቻቸው፣ الذين لا يؤمنون بالآخرة በሚቀጥለው ዓለም በአኼራ የማያምኑ ሰዎች። وإذا ذكر من دونه ከሱ ውጭ ያሉት ግን ሲወሱ إذا هم ማለት ወዲያው ማለት ነው። إذا هم ወዲያውኑ يستبشرون ደስ ሲላቸው ታያለህ። በቃ ከአላህ ውጭ ቃጥባሬ፣ አብሬት፣ አልከሲይ፣ አባድር፣ ኑር ሁሴን ምናምን ሲባል በደስታ በረካቸው ይትረፈን። አንዱን ጋቢ አውጥተው የቀኝ እጃቸውን ይሄን ግራ ላይ ለብሰው አጀብ አጀብ እንዲያው ሁባቸው ዘልቆ ምናምን የሚሉ ሰዎች አሉ የሉ? አሉ የሉም? የአላህ ባሪያዎች። ይሄ ነው ሽርክ ማለት። አላህ ሲወሳ የሚጨንቀው ከአላህ ውጭ ያሉት ሲወሱ የሚደሰት ሰው ካለ ይሄ ነው አደጋ ላይ የሆነ ቀይ መብራት በርቶበታል፣ ሊጠነቀቅ ይገባል። ስለዚህ ይሄንን አርስት ደጋግመን በህይወት እስካለን ድረስ እነሱም ያወጣሉ፣ እኛም መልስ እንሰጣለን። በአላህ ፍቃድና እገዛ ስንትና ስንት ሰው ድሮ መንዙማ ሽርክ አለበት ሊል ቀርቶ መንዙማን ከቁርአን በማስበለጥ ረመዳን ላይ ምን ያደርጉ ነበር ሰዎች? መንዙማ ይሰሙ ነበር። አሁን አልሐምዱሊላህ ፈሊላሂ አልሐምዱ ወልሚና ምን ሆነ? ሰዎች አይደለም በረመዳን ሊሰሙት ከረመዳን ውጭ ራሱ አሽቀንጥረው ጣሉት። ያሬድ ሙዚቃ ቤት ገባ። ደስ አይልም? ደስ አይልም? ስለማይገባው እኛ ሙስሊሞች ጋር የእኛ ስላልሆነ ያሬድ ሙዚቃ ቤት ወሰደልን። አንቺ ሆዬ አምባሰል ባቲ እያለ ፒያኖ ተመታለት። አላሁመ የሚለው ቃል ማለት ነው። ትክክለኛው ስላልሆነ፣ ትክክለኛው ቢሆንማ ሱብሃነላህ እንዴት ያሬድ ሙዚቃ ቤት ይሄዳል? اللهم صل السلام عليك التحيات لله والصلوات والطيبات ያልነውን ያሬድ ሙዚቃ ቤት ወስዶብናል? ወስዶብናል? አልወሰደም፣ አልወሰደም። تبارك الذي نزل الفرقان على عبده ليكون للعالمين نذيرا የሚለውን ወስደውብናል እንዴ? አልወሰዱም። ለምን? አርቲስት ኪነ ጥበብ ምናምን የሚባል ነገር ስላልሆነ ከሰማይ የወረደ ነው። ከላይ የወረደውን ሲጠመዝዙት እዚህ ትክክለኛው መንገድ ላይ መቆየት ስላቃተው ሄደልን። እዛ ጫተራ ወሰዱት። መጀመሪያ ከጫተራ ወዴት? ወደ አዲስ አበባ ዩኒቨርሲቲ ወደ ያሬድ ሙዚቃ ቤት አስገቡት። ሀኒ አለሁም። ነገ ግን የፍርዱ ቀን ባለቤት አለ። አላህ ለሁሉም የሚገባውን ይሰጠዋል። አላሁም የሚባለው ቃል በፒያኖ እንዲገራ ያረጉ ሰዎች በጠቅላላ የእጃቸውን ይቀምሷታል። ኢንሻአላህ አይቀርም ካልቶበቱ። ስለዚህ ኢባደላህ ተውሂድን አጥብቀን እንያዝ። ይኸው ተውሂድ ምን ያህል ብርሃን ላይ እንዳለን የሽርክ ሰዎች የሚናገሩትን ስናይ ተገለጸልን አልተገለጸልንም? እኛ አሁን የሞተ ሰው እግር እንጥባ ምናምን እንላለን እንዴ? እንላለን? አንልም። ይልቁንም አላህ ምን እንለዋለን? አላህ ሆይ የነቢዩ ሰለላሁ ዐለይሂ ወሰለም ምልጃ ስጠን እንለዋለን። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ሱብሓነሁ ወተዓላ እውቀት ይጨምርልን። ተውሂድን የምናውቅበት እውቀት ይስጠን። ሽርክን የምንጠላበት እውቀት ይስጠን። የምንከተልበት ተቅዋ ይስጠን። ጽናት ላይ አላህ ያጽናን። መጨረሻችንን አላህ ያሳምርልን። አገራችንን ሰላም ያደርግልን። እኛንም ዝርያዎቻችንንም ከሽርክ፣ ከኒፋቅ፣ ከሸክ፣ ከተጠላ ሁሉ ነገር አላህ ይጠብቀን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት።